Gudaf caused Hassan to stumble. It's an Ethiopian 1, 2, 3. Obiri's closing. She drifts out. Letesenbet Gidey by the narrowest, narrowest of margins.
Oh my word!
The Ethiopian national anthem.
ሁሉም የሆነው ለኢትዮጵያና ኢትዮጵያዊነት ክብር ነው። አረንጓዴው ጎርፍ በታሪክ ቅብብሎሽ ያለማቋረጥ የፈሰሰው፣ የማይቻል የተቻለው፣ የማይፈጸመው የተፈጸመው ሀገርን ለማንገስ በተደረገ ፍልሚያ ነው። የኢትዮጵያ ታላቁ የታሪኳ የአትሌቲክስ አሰልጣኝ ሩጫን ይበልጥ በተረዱባት ሃንጋሪ ምድር ሌላ ታሪክ፣ ሌላ የበላይነት፣ ሌላ የማሸነፍ ተጋድሎ። ከ1983 የውድድሩ ጅማሮ ጀምሮ ሁሉም የተከፈለው ለኢትዮጵያ ክብር ነው። በዓለም ሻምፒዮና ከህመም ጋር ታግለው ያሸነፉት፣ የሆድ ህመማቸውን በእጃቸው ላይ ያስቆሙ፣ ሆዳቸውን ደግፈው ጥርሳቸውን ነክሰው የሮጡት፣ አንገት ለአንገት ትከሻ ለትከሻ ተናንቀው የድል ክር የበጠሱት ለኢትዮጵያዊነት ከፍ ማለት ነው። በሃንጋሪ የቀጠለው በአትሌቲክሳችን በአረንጓዴው ጎርፍ የነበረው ነው። ኢትዮጵያ የታምረኛ ሯጮች ምድር። የትሪቡን ስፖርት የዘወትር አድማጭ የጠመንጃ ያዡ ሳንቾ የቡዳፔስቱን የ10,000 ሜትር ሴቶች አስደናቂ የኢትዮጵያን አትሌቶች የበላይነት ተመለከተና ይህ ርቀት የክብር ዜግነት ይሰጠው ቢባል በሁለቱም ጾታዎች ከኢትዮጵያ ውጭ የትኛውን አገር ይቀበላል ሲል መልእክቱን ላከልን። እኛም ኢትዮጵያ ዘመን ቢቀያየር፣ አስተናጋጅ ከተሞች ቢለዋወጡ፣ ሀገራቸውን የሚያነግሱ የማይሰንፉ አትሌቶች እንዴት በየጊዜው በ10,000 ሜትር መፍጠር ተሳካላት የሚለውን መመልከት ፈለግን። 10,000 ሜትር ሴቶች ኢትዮጵያ እንደ ልብ የምትነግስበት የሩጫ ርቀት በትውስታ ፕሮግራማችን እንፈትሸዋለን።
As she comes in to win the gold medal, maintaining the Ethiopian tradition in this race. Tirunesh Dibaba takes the gold medal.
Two more are closing down on her, but it's Ayana's gold. It is Ethiopia's gold. It goes not to Dibaba, it goes to Ayana.
ዛሬም ከፍ አለ ሰንደቃችን።
10,000 ሜትር ላይ በወንዶችም በሴቶችም የትኛውም አይነት ሪከርድ የዓለም አትሌቲክስ ላይ ቢጠቀስ ኢትዮጵያውያን ደጋግመው ብቅ ይሉበታል። አንዳንዴ ሌላው ዓለም በዚህ ርቀት አይሮጥም እንዴ የሚያስብል ጥያቄ ያስነሳል። በዓለም ሻምፒዮና የውድድሩ ሪከርድ በወንዶች 26 ደቂቃ 46.31 ሲሆን ሪከርዱ የኢትዮጵያዊ ቀነኒሳ በቀለ ነው። የውድድሩ የሴቶች ሪከርድ 30 ደቂቃ 04.18 ሲሆን የሪከርዱ ባለቤት ኢትዮጵያዊቷ ብርሃኔ አድሬ ናት። አራት አራት ጊዜ የወርቅ ሜዳሊያ ያነሱ ቀዳሚ ሁለት አትሌቶች ከተጠቀሱ ኢትዮጵያውያኑ ኃይሌ ገብረስላሴና ቀነኒሳ በቀለ ናቸው። በሴቶች ብዙ ወርቅ በዓለም ሻምፒዮና 10,000 ሜትር ላይ ካልንም ኢትዮጵያዊቷ ጥሩነሽ ዲባባ እንላለን። በዚህ ርቀት ብዙ ሜዳሊያ የሰበሰበችው ሀገር ካልን ኢትዮጵያን የሪከርድ ማህደሩ ላይ ተጽፋ እንመለከታለን። ኢትዮጵያ ኦሎምፒክ ላይ ሶስት ተከታታይ ጊዜ ማራቶንን ስታሸንፍ የማራቶን ሯጮች ምድር የሚል ቅጽል ስም አትርፋ ነበር። በዓለም አትሌቲክስ ትልቁ ውድድር ግን የኢትዮጵያውያን ምርጡ የማሸነፊያ ርቀት 10,000 ሜትር ነው። የሴቶች 10,000 ሜትርን ታሪካችንን ከሮም እስከ ቡዳፔስት በትሪቡን ትውስታም እንቀጥላለን።
Over 6.25 miles. Oh, and Gudaf caused Hassan to stumble. It's an Ethiopian 1, 2, 3.
የዓለም ሻምፒዮና በሄልሲንኪ 1983 ላይ ሲጀምር የሴቶች 10,000 እንደ ውድድር አልነበረም። ከ4 ዓመታት በኋላ በሮም 1987 ላይ ሁለተኛው ውድድር ሲዘጋጅ ግን ውድድሩ በሴቶች 10,000 ተጀመረ። ኢትዮጵያ አትሌቶቿን ውድድሩ ብትልክም በመጀመሪያዎቹ አራት ውድድሮች ላይ የወርቅ ሜዳሊያ ውስጥ መግባት አልቻለችም። በሮም የኖርዌይ፣ በቶኪዮ የእንግሊዝ፣ በሽቱትጋርት ደግሞ የቻይና፣ በ1995 የፖርቹጋል አትሌቶች ወርቁን ወሰዱ። ኢትዮጵያም ኬንያም ወደ ወርቁ አልመጡም። ኢትዮጵያ በርቀቱ የመጀመሪያ ሜዳሊያዋ የብር ነው። በሽቱትጋርት ፈርናንዶ ሪቤሮን ተከትላ ደራርቱ ሁለተኛ በመውጣት ያስገኘችው ነው። በ1999 በሴቪያ በተካሄደው የዓለም ሻምፒዮና ግን የኢትዮጵያ የርቀቱ የመጀመሪያ ወርቅ መጣ። ከዚያ በኋላ አሸናፊነት ወርቅ ከኢትዮጵያ ሴት አትሌቶች ጋር በዓለም ሻምፒዮና ጋር ተደጋግሞ ይያያዛል። ጌጤ ዋሚ እንግሊዛዊቷ ፓውላ ራድክሊፍንና ኬንያዊቷ ቴግላ ላሩፔን አስከትላ በርቀቱ የ10,000 ሜትር የመጀመሪያ ወርቅ ሜዳሊያን ለሀገሯ አስገኝታለች።
Wami just holding her off at the minute. Just 20, 30 meters from the finish. What a marvellous finish. She's really upset.
መች ሊያሳፍሩ ጀግኖቻችን።
ከ2 ዓመታት በኋላ በካናዳ ኤድመንተን አረንጓዴው ጎርፍ በ10,000 ሜትር ርቀት ታየ። እጅግ አስደማሚ የበላይነት ተፈጠረ። ከሲድኒ ታላቅ የኦሎምፒክ ድል አንድ ዓመት በኋላ ኢትዮጵያ በዓለም ሻምፒዮና ሶስቱንም ሜዳሊያዎች ጠራርጋ ወሰደች። ደራርቱ ቱሉ የወርቅ ሜዳሊያ፣ ብርሃኔ አደሬ የብር ሜዳሊያ፣ ጌጤ ዋሚ የነሐስ ሜዳሊያ። ኢትዮጵያ የ10,000 ሜትር ንግስናን ተቆጣጠረች።
It's going to be Adera, it's going to be Tulu. Who's going to get there first? Tulu and Adera. They're side by side, they're neck and neck, they're inseparable. It's Tulu, Adera, Wami, Radcliffe. Oh my word.
በፈረንሳይ ሴንት ዴኒስ 2003 የ10,000 ሜትር ርቀት በውድድሩ እስካሁን ሪከርድ የሆነ ሰዓት የተመዘገበበት ነበር። ብርሃኔ አደሬ 30 ደቂቃ 04.18 ሰከንድ በሆነ ጊዜ ለሶስተኛ ተከታታይ ውድድር ወርቁ የኢትዮጵያ እንዲሆን አደረገች። ያ ብቻ አይደለም። ወርቅ ከሚያሸንፉ አትሌቶች ጋር የሚፎካከሩ፣ ለሀገራቸውም ቀጣዩን ሜዳሊያ የማያስነኩ አትሌቶችን ከመፍጠር የማትቦዝነው ኢትዮጵያ በወርቅነሽ ኪዳኔ አማካይነት የብሩን ሜዳሊያ ወሰደች። የዓለም ሻምፒዮናው የዝግጅት ቦታ ቀየረ እንጂ 10,000 ሜትር ወደ ሀገሩ ገባም።
Just towards the line. Will she get the silver? Yes, she does. And Sun Yingjie of China takes the bronze medal.
በ2005 በሄልሲንኪ ሌላ አስደናቂና አስደማሚ ድል፣ አዲስ የ10,000 ሜትር የወርቅ ንግሥት ከኢትዮጵያ ምድር ተፈጠረች። በፓሪስ በፈርናንዶ ሪቤሮ፣ ብርሃኔ አደሬ፣ ጋብርኤላ ዛቦ፣ ማርታ ዶሚንጌዝ፣ ኤዲት ማሳይ፣ ሶኒያ ኦሱሊቫን፣ ኤልቫን አቤ ለገሰ መሃል 5000 ሜትር ወርቅን ሳትታሰብ በማንሳት ወደ ዓለም አትሌቲክስ ብቅ ያለችው ጥሩነሽ ዲባባ ለእሷ ከተከታታይ የርቀቱ ወርቆች የመጀመሪያውን፣ ለኢትዮጵያ ደግሞ ለአራተኛ ተከታታይ ውድድር የ10,000 ሜትር ወርቅ አስገኘች። ጥሩነሽን ተከትሎ አረንጓዴው ጎርፍ ገባም። ይህ ርቀት የኢትዮጵያ ነው የሚያስብል አጋጣሚ በውድድሩ ታሪክ ለሁለተኛ ጊዜ ኢትዮጵያ ሶስቱንም ሜዳሊያዎች ጠራርጋ ወሰደች። ጥሩነሽ ዲባባን በመከተል ብርሃኔ አደሬና እጅጋየሁ ዲባባ ብርና ነሐሱን ወሰዱ።
It's going to be an Ethiopian 1, 2, 3, whatever happens, but it's Tirunesh Dibaba looking supremely easy.
እንደገና ከ2 ዓመታት በኋላ አዘጋጇ የጃፓን ኦሳካ 10,000 ሜትር አሸናፊ ሀገር አልቀየረም። ኢትዮጵያ ለተከታታይ አምስተኛ ውድድር በአስደናቂ ሁኔታ ወርቁን አሸነፈች። ይሄኛው ወርቅ ምናልባትም በከፍተኛ የግል መስዋዕትነት ጭምርም የተገኘ ነው። ወርቁን ከሆዷ ሕመም ጋር ታግላ በከፍተኛ እልህ ሀገር ከጤና ይቀድማል ብላ በቆረጠች አትሌት ወርቁ ተገኘ። ጥሩነሽ ዲባባ ካራ ጉቸርና ጆ ፔቪን አስከትላ በውድድሩ ታሪክ ምርጡን የወርቅ ሜዳሊያ አሳካች።
Tirunesh Dibaba of Ethiopia, maintaining the Ethiopian tradition in this race. Tirunesh Dibaba takes the gold medal.
2009 በርሊን፣ 2011 ዴጉ ሌኔት ማሳይና ቪቪየን ቼሩዮት ወርቁን ወስደው ኢትዮጵያ ከስድስት ተከታታይ ውድድሮች በኋላ ለመጀመሪያ ጊዜ የወርቅ ሜዳሊያን አጣች። ኢትዮጵያውያን የወርቅ ርቀታቸው ስለሆነ ተከፉ እንጂ በዚህ ወቅትም በመሰለች መልካሙና ውዴ አያሌው ብርና ነሐስን በ10,000 ሜትር ወስደዋል። ከሁለት ውድድር በኋላ ግን በርቀቱ ደጋግሞ በማሸነፍ ቀዳሚ የሆነችው ጥሩነሽ ዲባባ ሞስኮ ላይ የ10,000 ሜትር ወርቅን እንደገና ወደ ኢትዮጵያ መለሰችው። ለራሷ ሶስተኛ፣ ለኢትዮጵያ ስድስተኛ የወርቅ ሜዳሊያ። በላይነሽ ኦልጅራ ነሐስ ጨመረችበት።
Has no answer. Look at this. This is startling speed at the end of the 10,000 metres. Tirunesh Dibaba, who will contest the 5,000 metres as well.
በቤጂንግ 2015 እንደገና ወርቁን ኢትዮጵያ ስታጣ በገለቴ ቡርቃ የብር ሜዳሊያ አነሳች። ከአንድ ውድድር በኋላ ግን የጌጤ፣ ደራርቱ፣ ብርሃኔ፣ ጥሩነሽን አደራ የምታስቀጥል ሌላ ሳተና ለኢትዮጵያ በለንደን ሰባተኛውን የወርቅ ሜዳሊያ በ10,000 ሜትር አስገኘች። አልማዝ አያና የወርቅ፣ ጥሩነሽ ዲባባ የብር ሜዳሊያ በማግኘት አስደናቂው የኢትዮጵያውያን የርቀቱ የበላይነት በሌላ ተተኪም ቀጠለም።
Two more are closing down on her, but it's Ayana's gold. It is Ethiopia's gold. It goes not to Dibaba, it goes to Ayana.
2019 ዶሃ ሌላ ተፎካካሪ በከፍተኛ እልህ ርቀቱን ላለማስደፈር ትግል ቢደረግም ሲፋን ሐሰን ወርቁን ወደ ኔዘርላንድስ ወሰደችው። ለተሰንበት የማይረሳ ተጋድሎ አድርጋ የብር ሜዳሊያ አስገኘች። ከዚህ በኋላ 10,000 ሜትር መልሶ እጁን ለኢትዮጵያውያን ይሰጣል። በዩጂን ኦሪገን ፖርትላንድ ከ2 ዓመታት በፊት በሚያስቆጭ ሁኔታ የ10,000 ሜትር ወርቅ ያመለጣት ለተሰንበት የኢትዮጵያን የምንጊዜም ትልቅ ውጤት በተመዘገበበት ሀገር አሜሪካ ሄለን ኦቢሪን እና ማርጋሬት ኪፕኬምቦይን አስከትላ የርቀቱን ስምንተኛ ወርቅ ለኢትዮጵያ አስመዘገበች። ኢትዮጵያ ዘመን የውድድር አዘጋጅ ይቀያየር ይሆናል እንጂ ይህንን ርቀት የማያስደፍሩ አትሌቶች መፍጠሯን ትቀጥላለች። ለተሰንበት ግደይ ተረኛዋ ባለወርቅ ሆነች።
Obiri's closing. She drifts out. Letesenbet Gidey by the narrowest, narrowest of margins.
በ2023 የቡዳፔስቱ የዓለም አትሌቲክስ ሻምፒዮና የሆነውም አስቀድሞ በኢትዮጵያን ደም ውስጥ ያለው ነው። ኤድመንተን ላይ በደራርቱ ብርሃኔና ጌጤ፣ ሄልሲንኪ ላይ በጥሩነሽ ብርሃኔና እጅጋየሁ ሶስቱንም ሜዳሊያዎች ጠራርጋ የወሰደችው ኢትዮጵያ ለሶስተኛ ጊዜ ሶስቱንም ሜዳሊያዎች በቡዳፔስት ሃንጋሪ በ10,000 ሜትር ሴቶች ጠራርጋ ወሰደች። ጉዳፍ ጸጋይ የምትሰኝ ሌላ ሳተና ከታላቋ የሩጫ ምድር ኢትዮጵያ 31 ደቂቃ 27.18 ሰከንድ እግሯ እየደማ ወርቁን ተናንቃ ወሰደች። ለተሰንበት ግደይና እጅጋየሁ ታዬ ብሩንና ነሐሱን ጨመሩበት። ዓለም ከማድነቅ ውጭ የቀረ አማራጭ አልነበረውም። አረንጓዴው ጎርፍ በሴቶች 10,000 ሜትር በቡዳፔስት ትራኮች እንደቀደመው ሁሉ በድል ፈሰሰ።
Oh, and Gudaf caused Hassan to stumble. It's an Ethiopian 1, 2, 3.
ይህ ርቀት የኢትዮጵያን እንስቶች ነው። የውድድር አዘጋጅ አሸናፊው አትሌት ሊቀያየር ይችላል። በርቀቱ ደጋግማ የምታሸንፈው አንድ አገር ግን ኢትዮጵያ ትባላለች። የዓለም አትሌቲክስ ታሪክ መዝገብ ደጋግሞ የሚጽፈው ስም፣ ሁሉም የተሳካውና የሆነው ለኢትዮጵያና ኢትዮጵያዊነት ክብር ነው። በዓለም ሻምፒዮና ታሪክ በ10,000 ሜትር ሴቶች አትሌቶቻችን ጥርሳቸውን ነክሰው፣ አንገት ለአንገት ተናንቀው፣ ህመማቸውን ችለውና ተባብረው በድግግሞሽ የድል ክር ቀድመው የበጠሱት ለኢትዮጵያዊነት ከፍ ማለት ነው። ትሪቡን ትውስታ፣ ሴቶች 10,000 ሜትርና ኢትዮጵያ በዓለም አትሌቲክስ ሻምፒዮና መዝገብ ውስጥ።